ዋላችሁ? በምሕረትና በጸጋው የሰበሰበን እንደ ቸርነቱ በፊቱ ያቆመን አባታችንና አምላካችን ልዑል እግዚአብሔር በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። እንግዲህ እንደ እግዚአብሔር ጸጋ እና ምሕረት በዚህ በዮሐንስ ምዕራፍ 9 ካለው የመጽሐፍ ክፍል በመነሳት የዕለቱን የጥናት ክፍል እናያለን። እግዚአብሔር ጸጋ በነገር ሁሉ ይደግፈን። ዮሐንስ ወንጌል ምዕራፍ 7 እና ምዕራፍ 8ን ገፋ ያለ ጊዜ ወስደንባቸዋል። በእነዚህ ሁለት ምዕራፎች እንዳስተዋልነው ጌታችን ኢየሱስ ክርስቶስ ከአይሁድ ማህበረሰብ ጋር እንደገናም ደግሞ በዙሪያው ከነበሩ ሰዎች ጋር የነበረውን ሰጣ ገባና እነዚህ ሰዎች ጌታን ለማጥመድ ወይም ደግሞ ከማህበረሰቡ ጋር ለማጋጨት ያደርጉ የነበረውን ጥረት የጌታችንን መልስና ትምህርት ጭምር ያየንባቸው ክፍሎች ናቸው። ከዚህ በኋላ በምናየው በምዕራፍ 9 ላይ የሕይወት ብርሃን የሆነው ጌታ ኢየሱስ ክርስቶስ ለመሲህነቱ ማረጋገጫ ከሆኑ ተአምራት አንዱን ዓይንን በማብራት ወይም ማየት ያልቻለውን ሰው ወደ ብርሃን በማምጣት ማድረጉንና ከዚህ ጋር ተያይዞ የነበረውንም የአይሁድ ምላሽ የጌታንም ትምህርት ጭምር እናያለን። እውነተኛው የበጎች እረኛ የሆነው ጌታችን ኢየሱስ ክርስቶስ ሙትን በማስነሳት ጭምር ማንነቱን፣ ኃይሉን፣ ስልጣኑን፣ ግርማውን ያረጋገጠበትን እውነትም ከዚህ ቀጥሎ ባሉ ምዕራፎች ውስጥ እንመለከታለን እና በዚህ በምዕራፍ 9 ከቁጥር 1 ጀምሮ እስከ መጨረሻው ማለት ይቻላል በአንድ ሁኔታ ወይም ክስተት ዙሪያ የሚያጠነጥን መልእክት ነው። ሙሉውን እስከ ቁጥር 41 እንዲሁ አነበውና ቃሉን ጠቅለል አድርገን እናየዋለን። ወይም ደግሞ መንፈስ ቅዱስ በሚያግዘን መጠን በእያንዳንዱ አንቀጽ ያለውን እንመለከታለን። ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ። ደቀ መዛሙርቱም መምህር ሆይ፣ ይህ ሰው እውር ሆኖ እንዲወለድ ኃጢአትን የሠራ ማን ነው? እርሱ ወይስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይንም ወላጆቹ ኃጢአትን አልሠሩም። ቀን ሳለ የላከኝን ሥራ ላደርግ ይገባኛል። ማንም ሊሠራ የማይችልባት ሌሊት ትመጣለች። በዓለም ሳለሁ የዓለም ብርሃን ነኝ። ይህንን ብሎ ወደ መሬት እንትፍ አለ። በምራቁም ጭቃ አድርጎ በጭቃው የዕውሩን ዓይኖች ቀባና ሂድና በሰሊሆም መጠመቂያ ታጠብ አለው። ትርጓሜውም የተላከ ነው። ስለዚህ ሄዶ ታጠበ፣ እያየም መጣ። ጎረቤቶቹም ቀድሞም ሲለምን አይተውት የነበሩ ይህ ተቀምጦ ይለምን የነበር አይደለምን? አሉ። ሌሎችም እርሱ ነው አሉ። ሌሎች ግን አይደለም፣ እርሱን ይመስላል እንጂ አሉ። እርሱ እኔ ነኝ አለ። ታዲያ ዓይኖችህ እንዴት ተከፈቱ? አሉት። እርሱም መልሶ ኢየሱስ የሚባለው ሰው ጭቃ አድርጎ ዓይኖቼን ቀባና ወደ ሰሊሆም መጠመቂያ ሄደህ ታጠብ አለኝ። ሄጄ ታጥቤም አየሁ አለ። ያ ሰው ወዴት ነው አሉት። አላውቅም አለ። በፊት ዕውር የነበረውን ሰው ወደ ፈሪሳውያን ወሰዱት። ኢየሱስም ጭቃ አድርጎ ዓይኖቹን የከፈተበት ቀን ሰንበት ነበር። ስለዚህ ፈሪሳውያን ደግሞ እንዴት እንዳየ እንደገናም ጠየቁት። እርሱም ጭቃ በዓይኖቼ አኖረ፣ ታጠብኩም አያለሁም አላቸው። ከፈሪሳውያንም አንዳንዶቹ ይህ ሰው ሰንበትን አያከብርምና ከእግዚአብሔር አይደለም አሉ። ሌሎች ግን ኃጢአተኛ ሰው እንደዚህ ያሉ ምልክቶችን ሊያደርግ እንዴት ይችላል አሉ። በመካከላቸውም መለያየት ሆነ። ከዚህ የተነሳ ዕውሩን አንተ ዓይኖችህን ስለከፈተ ስለ እርሱ ምን ትላለህ? ምን ትላለህ ደግሞም አሉት። እርሱም ነቢይ ነው አለ።
አይሁድ የዚያን ያየውን ወላጆች እስኪጠሩ ድረስ ዕውር እንደነበረ እንዳየም ስለ እርሱ አላመኑ። እነርሱንም እናንተ ዕውር ሆኖ ተወለደ የምትሉት ልጃችሁ ይህ ነውን? ታዲያ አሁን እንዴት ያያል? ብለው ጠየቋቸው። ወላጆቹም መልሰው ይህ ልጃችን እንደሆነ ዕውርም ሆኖ እንደተወለደ እናውቃለን። ዳሩ ግን አሁን እንዴት እንዳየ አናውቅም፣ ወይንም ዓይኖቹን ማን እንደከፈተ እኛ አናውቅም። ጠይቁት፣ እርሱ ሙሉ ሰው ነው፣ እርሱ ስለ ራሱ ይናገራል አሉ። ወላጆቹ አይሁድን ስለፈሩ ይህንን አሉ። እርሱ ክርስቶስ ነው ብሎ የሚመሰክር ቢኖር ከምኵራብ እንዲያወጡት አይሁድ ከዚህ በፊት ተስማምተው ነበርና። ስለዚህ ወላጆቹ ሙሉ ሰው ነው፣ ጠይቁት አሉ። ስለዚህ ዕውር የነበረውን ሰው ሁለተኛ ጠርተው እግዚአብሔርን አክብር፣ ይህ ሰው ኃጢአተኛ መሆኑን እናውቃለን አሉት። እርሱም መልሶ ኃጢአተኛ መሆኑን አላውቅም፣ ዕውር እንደነበርኩ አሁንም እንዳይ ይህን አንድ ነገር አውቃለሁ አለ። ደግሞ ምን አደረገልህ? እንዴትስ ዓይኖችህን ከፈተ? አሉት። እርሱም መልሶ አስቀድሜ ነገርኳችሁ፣ አልሰማችሁምም። ስለምን ዳግመኛ ልትሰሙ ትወዳላችሁ? እናንተ ደግሞ ደቀ መዛሙርቱ ልትሆኑ ትወዳላችሁን? አላቸው። ተሳድበውም አንተ የእርሱ ደቀ መዝሙር ነህ፣ እኛ ግን የሙሴ ደቀ መዛሙርት ነን። እግዚአብሔር ሙሴን እንደተናገረው እኛ እናውቃለን፣ ይህ ሰው ግን ከወዴት እንደሆነ አናውቅም አሉት። ሰውየውም መለሰ እንዲህም አላቸው፣ ከወዴት እንደሆነ እናንተ አለማወቃችሁ ይህ ድንቅ ነገር ነው። ዳሩ ግን ዓይኖቼን ከፈተ። እግዚአብሔርን የሚፈራ ፈቃዱንም የሚያደርግ ቢኖር ያንን እግዚአብሔር ይሰማዋል እንጂ ኃጢአተኞችን እንዳይሰማ እናውቃለን። ዕውር ሆኖ የተወለደውን ዓይኖች ማንም እንደከፈተ ዓለም ከተፈጠረ ጀምሮ አልተሰማም። ይህ ሰው ከእግዚአብሔር ባይሆን ምንም ሊያደርግ ባልቻለም ነበር። መልሰውም አንተ ሁለንተናህ በኃጢአት የተወለድክ አንተም እኛን ታስተምራለህን? አሉት። ወደ ውጭም አወጡት። ኢየሱስም ወደ ውጭ እንዳወጡት ሰማ። ሲያገኘውም አንተ በእግዚአብሔር ልጅ ታምናለህን? አለው። እርሱም መልሶ ጌታ ሆይ በእርሱ አምን ዘንድ ማን ነው? አለ። ኢየሱስም አይተኸዋል፣ ካንተም ጋር የሚናገረው እርሱ ነው አለው። እርሱም ጌታ ሆይ አምናለሁ አለ፣ ሰገደለትም። ኢየሱስም የማያዩ እንዲያዩ የሚያዩ እንዲታወሩ እኔ ወደዚህ ዓለም ለፍርድ መጣሁ አለ። ከፈሪሳውያንም ከእርሱ ጋር የነበሩት ይህንን ሰምተው እኛ ደግሞ ዕውሮች ነንን? አሉ። ኢየሱስም አላቸው፣ ዕውሮችስ ብትሆኑ ኃጢአት ባልሆነባችሁም ነበር። አሁን ግን እናያለን ትላላችሁ፣ ኃጢአታችሁ ይኖራል። እግዚአብሔር ይመስገን። የቃሉ ባለቤት እግዚአብሔር ይመስገን። እግዚአብሔር ሕያው ቃል አለው። ዛሬም የሚሰራ የሚያነቃ፣ ከእንቅልፍ የሚያባንን፣ ከእግዚአብሔር ጋር የሚያስማማ የሚያግባባ መልእክት አለው። በእያንዳንዱ ገጽ በእያንዳንዱ ቁጥር እግዚአብሔር እንደ ጥንቱ ዛሬም አስተማሪና ተናጋሪ ነው። ጸጋው በነገር ሁሉ ይደግፈን። መቼም ይሄ ዝነኛ ሰው ነው ታውቃላችሁ አይደል? ያው በወንጌላት ላይ ተጽፈው የምናገኛቸው ታሪኮችና ባለ ታሪኮች በደንብ የሚታወቁ ስለሆኑ ለዚህ የወንጌል መልእክትና ታሪክ እንግዳ የሆነ ጆሮ አይኖርም ብዬ ነው። እንግዲህ ዝናውን የምታውቁት እንደሆነ በማሰብ ዝነኛ ነው ያልኳችሁ። ለማንኛውም እግዚአብሔር በዚህ እውነት ውስጥ ሁላችንም እንድንገኝ በዚህ ቃል ውስጥ ወደኛ ሕይወት ይመጣል እና የዚህን ሰው ታሪክ ደግመን እንሰማለን። በውስጡ ያለውንም እንደ እግዚአብሔር ጸጋ መጠን እንመለከታለን። እንደምታስታውሱት ጌታችን ኢየሱስ ክርስቶስ ጠንከር ያለ ክርክር አድርጓል። ምዕራፍ 8 የመጨረሻው አንቀጽ ላይ ከአይሁድ ጋር እነሱ የአብርሃም ልጆች ነን ይላሉ። የአብርሃም ልጆች አይደላችሁም፣ አባታችሁን እኔ ላስተዋውቃችሁ፣ ቁርጥ የአባታችሁ የዲያብሎስ ልጆች ናችሁ። ዲያብሎስ እሱ አስቀድሞ ነፍሰ ገዳይ ነው፣ የሐሰትም አባት ነው። ሐሰትን ሲናገር ከራሱ አፍልቆ ነው የሚናገረው። እናንተ እንደምትሉት አይደለም። እናንተ የአብርሃም ልጆች ብትሆኑ የአብርሃምን ስራ በሰራችሁ በማለት የአብርሃም ልጆች አለመሆናቸውን በግልጽ ተናገረ። ያ ብቻም ሳይሆን አብርሃም እንዴት በዛ ኪዳን ውስጥ የናፈቀው ማንነት እንደሆነ ኢየሱስ ክርስቶስ ነገራቸው እና ስለ አብርሃም ሲናገር ቁጣቸው ላይ ደረሰና ገነፈለ። አንተ ገና 50 ዓመት ያልሞላህ አብርሃምን አውቀዋለሁ ትላለህ በማለት በቁጣ ተነሱ እና ጌታ ኢየሱስ ክርስቶስ ቅጩን ነገራቸው። አብርሃም ሳይወለድ እኔ አለሁ በማለት ከአብርሃም በፊት የነበረ፣ አብርሃም ሳይወለድ የነበረ፣ አብርሃም ራሱ ቀኑን ያይ ዘንድ ሲናፍቀው የነበረ፣ በእምነት በኩል አይቶ ሐሴት ያደረገበት፣ የአብርሃምም ደስታ የአብርሃምም እርካታ እሱ እንደሆነ ነገራቸው። እና ያው ሰነፍ የመጨረሻ አቅሙ ጡንቻ ነው እና ምላስ ነው። የሚሳደብ ይሳደባል፣ ማታለው ብሎ የሚያስብ ደግሞ ያው ይማታል። እና ሊመቱት ተነሱ። ድንጋይ ፈላልገው ድንጋይ ሲያነሱ በፊታቸው ተሰውሮ አልፏቸው ሄደ። ጌታ ኢየሱስ ክርስቶስ በሰው ክፋት እና አመፃ ምክንያት ይሰቀል እንጂ ከእግዚአብሔር መለኮታዊ መርሃ ግብር ወይም ደግሞ ፕሮግራም ባልተዛነፈ ጊዜ ነው ራሱን ስለኛ አሳልፎ የሰጠው። ስለዚህ በዚህ ሰዓት ጊዜው ስላልደረሰ ምንም ጥርሳቸውን ቢያንገጫግጩ፣ ምንም ድንጋይ ቢያነሱ፣ ምንም ሊገድሉት ደጋግመው በኃይልና በድንፋታ ቢነሱም ግን በተደጋጋሚ በእነዚህ ሁለት ምዕራፎች ውስጥ እንደተመለከትነው ጊዜው ስላልደረሰ ማንም እጁን ሊጭንበት አልቻለም። ስለዚህ ጌታ ኢየሱስ ክርስቶስ ከሞቱ በፊት የሚሰራው ስራ ነበር። ደቀ መዛሙርቱ ሕይወት ውስጥ ራሱን በትክክለኛ ማንነቱ መሳል ነበረበት። እነሱን ከመንደርተኛው ከአካባቢ ሰዎች አስተሳሰብና ይሄ ልክ ያልሆነ መረጃ ከሞላው ማንነት ነጥቆ ማውጣት ነበረበት። ራሱን በሕይወታቸው መሳል ነበረበት። ኢየሱስ ክርስቶስ ስለ ዓለም ኃጢአት ሞቶ ያንን እውነት ሰዎች የሚሰሙበት እድል ባይኖር ሰዎች አይድኑም። ታውቃላችሁ አይደል? ክርስቶስ ሕይወቱን ቢከፍልም ሰው አይድንም። ሰው እንዲድን የእግዚአብሔር የሆነውን እውነት ወደ ሰው ጆሮ የሚያደርስ መልእክተኛ ያስፈልጋል። ካልተላኩ እንዴት ይሰብኩታል? ባልሰሙትስ እንዴት ያምናሉ? ካላመኑስ እንዴት ይጠሩታል? በማለት ቅዱስ ጳውሎስ እንደተናገረው ሮሜ 10 ላይ በትክክል ሰው የጌታን ስም በመጥራት ነው የሚድነው። በልብህም በአፍህም ሆኖ ቀርቦልሃል ሲል ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታመን ትድናለህ። ሰው በአፉ መስክሮ ይድናል፣ በልቡ አምኖ ይጸድቃል። ስለዚህ በአፉ መስክሮ እንዲድን በልቡ አምኖ እንዲጸድቅ ኢየሱስ ከሙታን እንደተነሳና ጌታ እንደሆነ ማመን አለበት። ለማመን ደግሞ መስማት አለበት። ትክክለኛውና ጥርት ያለው ያልተወናበደው ያልተቀዣበረው እምነት የእግዚአብሔርን ቃል ማዕከል ያደረገ እምነት ነው። ሰዎች እኮ በየዋህነትም ያምናሉ። አንዳንድ በጣም የዋህ ሳይሆኑ የዋህ እንኳ ብሎ እነሱ መጥራት ከባድ ነው። ምክንያቱም የዋህ ጌታ የተጠራበት ስለሆነ ራሱ ጌታ እንደዚህ ነው ራሱን የገለጠው አይደል? እኔ የዋህ በልቤም ትሁት ነኝ ነው ያለው። እና የዋህ ማለት ሞኝ ማለት አይደለም፣ ጅል ማለት አይደለም። የዋህ ማለት እጅግ በበዛ ቅንነት በፈቃዱ ለሚያውቀው ክፋት ምላሽ የማይሰጥ እና በጣም በገርነት የሚኖር ባለማወቅ ሳይሆን በውስጥ ቅንነት እንዲህ አይነት ምላሽ ያለው ማንነት ነው የዋህ የሚባለው። ይህ ዝም ብሎ የሚሸወድ ነገር የማይገባው ማለት አይደለም። እኛ እከሊት ምስኪን ናት የምንለው ጨርሶ ማይዞርላትን ነው እና ማይገባውን ሰው ነው። በቃ ነገር ሁሉ ሰው ነገር ቶሎ ይገባዋል አይገባውም አይደል? አዎ ነገር ሁሌ ባይገባን ጥሩ ነው። ግን አንዳንድ ጊዜ በቃ ፍትፍት ካላለ ፊታችን ካልተፈረፈረ የማይገባን ነገር ይኖራል። ያው እኛ ደግሞ በባህሪያችን ያው ጥምዝ ነን። ሁሉ ነገር ቅኔ ነው ለእኛ። ፊት ለፊት ያለውም ነገር ፊት ለፊት አይደለም። ወንጌል ራሱ በጣም የምንለው ከምናውቀው በጣም ዞር ዞር ሲል ነው፣ እንዲህ ሲጠመዛዘዝ ነው። እና ቀጥ ያለው ነገር ሁሉ ለእኛ ወንጌል አይደለም። እና ዛሬ ስብከት ምን በቃ ተፈለጠ የምንለው ከምናውቀው ጀርባ የማናውቀውን ነገር ስንሰማ ነው። እና ወንጌል እንደሱ አይደለም ሲጀመር። ግን እንደሱ ስለተቃኘን እኛ ቅኔ ማለት እንደው መቀኘት ከልብ የፈለቀ እንደው ለእግዚአብሔር የሚሆን የምስጋና መስዋዕት መሆኑ ቀርቶ ቅኔ ማለት ያው ሰምና ወርቅ ያለው አሽሙር ነው ለኛ፣ ውስጠ ዘ ነው ለኛ አይደል? እንደሱ ነው። እንደዛ ስለሆነ የተቃኘ ነው። ሁልጊዜ ከሚታየው ነገር ጀርባ ሌላ ነገር እንፈልጋለን። እና እንደዚህ አይነት ነገር በቀላሉ የማይገባቸው ሰዎች አሉ። ፊት ለፊት ካልሆነ በቀር በቃ ወተት ነጭ ነው ካልተባሉ ጨርሶ የማይታያቸው ሰዎች አሉ። እነሱ የተሻሉ ሳይሆን አይቀርም። ግን እንዲህ አይነቶቹን ሰዎች ነው የዋህ እሱ እኮ ምስኪን ነው የዋህ ነው እንላለን። የዋህነት እንደሱ አይደለም። ኢየሱስ ነው የዋህ ታውቃላችሁ አይደል? በቃ ይሄ በሸላቾቹ ፊት ዝም እንደሚል በግ ከይሁዳ ጋር አብሮ እንጀራ ሲቆርስ በነጋታው ጥለውት እንደሚበተኑ እያወቀ እንደሚክዱት እያወቀ አብሯቸው ሲወጣ ሲገባ ተሸውዶ አይደለም፣ ተታሎ አይደለም፣ የዋህ ስለሆነ ነው። እነዚህ ነገሮችን መሸከም የሚችልበት ልብ ስላለው ጌታ ፍቅር ስለሆነ። የዋህነት ሞኝነት ማለት አይደለም። አለማስተዋል፣ ግራና ቀኝ አለማየት ማለት አይደለም። እንደው ዝግት ያለ አይምሮ ማለት አይደለም። አለመንቃት መፍዘዝ ማለት አይደለም። የዋህነት ማለት ለምናውቀው ክፋት ምላሽ አለመስጠት ነው። የክርስቶስ ባህሪ ነው ይሄ ደግሞ። ስለዚህ ጌታ ኢየሱስ ክርስቶስ በትክክል የዋህ ነው፣ ትሁት ነው፣ ቅን ነው። የቅን የትህትና የየዋህነት መገለጫ ነው ጌታ ኢየሱስ ክርስቶስ። እና ይሄ ዝም ብሎ በየዋህነት የዋህነት የሚለውን ቃል አልጠቀምበት ልተው ከዚህ ሰዓት ጀምሮ እንደው ዝም ብለው በቃ ሞኝነት ልበለው ስድብ እንዳይሆንብኝ ብቻ የሆነ ስም ስጡት እና ዝም ብለው ይሄ ዝም ብለው የሚያምኑ አሉ አይደል? ዝም ብለው የሚያምኑ ለክርስቶስም ለአዳልሞቲም ለእንትናም እኩል ነው ልባቸው። ዝም ብለው በየዋህነት የሚያምኑ አንድ ጊዜ አንድ ደብር ላይ አንድ አስተዳዳሪ ይሰብካሉ፣ ንግስ ነው። እና ዛሬ ይሄ የእውቀት ዘመን ሆኖ መጽሐፍ ቅዱስ በተገለጠበት በተነበበበት ብዙ ሰዎች ያው መጽሐፉ እንደሚል ዘመኑ የእውቀት ነው ይዘው በሚሄዱበት ዘመን ኑፋቄው ችግሩ ሁሉ በቃ ፈላብን። እንደው እንደ እናቶቻችን እንደው ዝም ብለን የዋህ ብንሆን ይሻል ነበር። እነሱ በስመ አብ ወወልድ ወመንፈስ ቅዱስ እያሉ ያቦካሉ፣ አቡነ ዘበሰማያት እየደገሙ ይጋግራሉ። እንደው እንጀራው በረከቱ እንደው ምናምን ሲሉ ትዝ ይለኛል። እና ይሄ መጽሐፍ ቅዱስን ማወቅ ነው እንደው ያጠፋን ሲሉ ሰምቻለሁ። እና እነዛ በስመ አብ እያሉ የሚያቦኩ ሰዎች እንጀራ ብቻ አይደለም የሚያቦኩት፣ ብዙ ነገር እንደሚያቦኩ እና በሕይወታችን መዓት ሞትና ጨለማ ነግሶ እንደኖርንም አይስተዋል። እና የዋህነት እንደዚህ ነው፣ መጽሐፍን አለማንበብ ነው። ግን እንደሱ አይደለም። ይኸውላችሁ በጣም የዋህ የሆኑ ለሁሉ የዋህ የሆኑ እኛ በገባን ቋንቋ አሁን በምንለው አይነት ሁኔታ ማለት ነው፣ እንደ መጽሐፉ አይደለም። ለሁሉ ነገር ልባቸውም አይምሯቸውም ክፍት የሆነ ሰዎች አሉ እና ግራና ቀኝ የማያዩ እና ለመጠርጠር ለመመርመር ነገሮችን ለመመዘንም እድል የማይሰጡ ይኖራሉ። እንደሱ አይደለም። እንደዚህ አይነት ሰዎች እምነት አላቸው ብለን ልንናገር እንችላለን። እምነት ግን ሲተነተን ትርጓሜው እንደሱ አይደለም። እምነት ግልጽ ባለ ቋንቋ በቅዱስ ጳውሎስ ወይም ደግሞ በዕብራውያኑ መልእክት ጸሐፊ በኩል ተብራርቷል። እምነት ተስፋ ስለምናደርገው ነገር የሚያስረግጥ ያላየነውን የሚያስረዳ ነው። ስለዚህ ተስፋ በምናደርገው ነገር ላይ ያለ እርግጠኝነት ያላየነውን ነገር በተመለከተ ያለ መረዳት ነው እምነት። ከዛ ባሻገር ዓለሞች ከሚታይ ነገር እንዳልመጡ የሚታዩት ከማይታይ ነገር እንደመጡ በእምነት እናስተውላለን። እግዚአብሔር ካለመኖር ነው ወደ መኖር ፍጥረትን ያመጣው። ይሄንን በእምነት እናስተውላለን። ይሄንን እናስተውላለን ብቻም ሳይሆን ተስፋ በምናደርገው እውነት ላይ ያለ እርግጠኝነትና መረዳት ነው እምነት ብሎ በደንብ አድርጎ አብራርቶታል። እምነት ማለት ይሄ ነው። ይሄው ሐዋርያ ወይም ደግሞ በሮሜ መልእክት ምዕራፍ 10 ላይ ደግሞ እምነት ከመስማት ነው፣ መስማትም አዎ በእግዚአብሔር ቃል ነው ይላል። ስለዚህ ሰው ዝም ብሎ ከየትም ተነስቶ የሚያምነውን እምነት በየዋህነት የሚኖረው ኑሮ እኛ የዋህነት ባልነው ሞኝነት ማለት ነው። እሱን አይደለም እምነት የሚለው ቅዱሱ የእግዚአብሔር ቃል። ቅዱሱ የእግዚአብሔር ቃል እምነት የሚለው ራሱ እግዚአብሔር በሰጠው ተስፋ በገለጠው እውነት ላይ የተመሰረተ መረዳትና ተስፋ ነው እምነት የሚባል። እና ይሄ ካልሆነ እምነት ትክክለኛ ቦታውን አጥቷል። ስለዚህ የሚያምን ሰው ዝም ብሎ ማመኑ፣ እግዚአብሔር አለ ብሎ ማመኑ አሉ እኮ መጽሐፍ ቅዱስ ጨርሶ ምንም የማይመለከታቸው ሰዎች፣ ሽርፍርፍ ያለ የመጽሐፍ ቅዱስ ሐሳብ ያላቸው ሰዎች፣ ከእግዚአብሔር ቃል ጋር ምንም ህብረት የሌላቸው መቼም ያው ፈጣሪ አለ ብለው ሊኖሩ ይችላሉ። እነዚህ ሰዎች አምነዋል ልንል እንችላለን። እንደሱ ነው የሚገባን። እግዚአብሔር የለም ከሚሉ ተሽለው ስለምናገኛቸው ሊሆን ይችላል። ግን እምነት የሚባለው እምነት ይሄንን እውነት መሰረት ያደረገ ተስፋና እርግጠኝነትን ማዕከል ያደርጋል። ለማንኛውም ጌታ ኢየሱስ ክርስቶስ ከአይሁድ ጋር ጠንካራ ክርክር አደረገ። አብርሃም እሱን በማየት ሐሴት እንዳደረገ ተናገረ። አብርሃም ሳይወለድ አለሁ፣ እንግዲህ አለሁ ኃላፊ ግስ አይደለም እና አለሁ ነው እና አብርሃም ሳይወለድ ነበር፣ አሁንም አለ። ይሄንንም ሲላቸው እና ቀጣይም ነው ጌታ ኢየሱስ ክርስቶስ ይሄንን እንቅጩን ነገራቸው እና ያው የሰነፍ ስራው እዛ ዝርዝር ነገር ውስጥ የከተተኝ እሱ ነው። የሰነፍ ስራው ነው። በጣም ተቆጡና ድንጋይ ያነሱ፣ ግን ጊዜው ስላልነበረ ማንም እጁን አልጫነበትም። እና ይሄ ሁኔታ ከተፈጸመ በኋላ ጌታ አልፎ ሄደ ከነሱ እና አልፎ ሲሄድ ወደ አንዲት መንደር ገባ። ከመወለዱ ጀምሮ እውር የሆነውን ሰው አየ። እና እዚህ ላይ ታሪኩ የተጻፈለት ሰው እንግዲህ ብርሃን አይቶ የማያውቅ ነው። ሲወለድም ጀምሮ ዓይነ ስውር ሆኖ ተወልዷል። ይሄን ሰውዬ ጌታ ኢየሱስ ክርስቶስ ተመለከተው እና ጌታ ብቻ አይደለም ደቀ መዛሙርቱም አይተውታል ይሄን ሰው። እና ደቀ መዛሙርቱም ይሄንን ሰው እንደተመለከቱ ጥያቄ በሕሊናቸው ተፈጠረ። አንዳንድ ጊዜ ሰው የተለያየ ችግር ሲደርስበት ከተለያየ የሕይወት ልምዱ ጋር ልናያይዝ እንችላለን። መጥፎ ነው ያለውን ሰው እግዚአብሔር እንደ እጁ ከፈለው ልንል እንችላለን። ጠማማ ነበር ይኸው የእጁን ሰጠው ሊባል ይችላል። በሰዎች ላይ መፍረድ መቼም ቀላል ነገር እንደሆነ ይታወቃልና እንደዛ ሊሆን ይችላል። ግን ይሄ ሰው ገና ከእናቱ ማህፀን ሲወጣ ዓይነ ስውር ሆኖ የመጣና አይቶ የማያውቅ ሰው ነው። እና እንዲህ አይነት ነገሮችን በተመለከተ የደቀ መዛሙርቱ አስተሳሰብ ብቻም ሳይሆን በአጠቃላይ በዛ ማህበረሰብ ውስጥ ይሄ እግዚአብሔርን አምናለሁ በሚለው ማህበረሰብ ውስጥ ያለ አንድ አስተሳሰብ አለ፣ አንድ ነገር አለ። እንዲህ አይነት ነገር እንደው በዞረ ድምር ሊሆን ይችላል፣ የኃጢአት ውጤት ነው ተብሎ ይታመናል። ስለዚህ እሱ ሰራው እንዳይባል ገና ሲወለድም ነው እንደዛ ሆኖ የመጣው እና እናቱ፣ አባቱ፣ አያቶቹ ወይም ቅድመ አያቶቹ ወይም ከዛ በኋላ ያለ ቤተሰብ ማን ሊሆን ይችላል ለዚህ ሰውዬ መታወር ምክንያት የሆነው? ምክንያቱም እንዲህ አይነቱ ችግር ከእርግማን ጋር ስለሚገናኝ በመሰረቱ ይሄ የዓለም ሁሉ ችግር ይመስለኛል። የኛ የአበሾችን ብቻም ሳይሆን የዓለም ሁሉ የሰው ልጅ የወደቀው ሰው ሁሉ ችግር ይመስለኛል። ምክንያቱም በእንዲህ አይነት የጤና ችግር፣ የአካል ጉዳት፣ የተለያዩ ችግሮች ሲኖሩ እነዛን ችግሮች በተመለከተ ሰው ቀጥታ የሆነን ማህበረሰብ ተጠያቂ ማድረግ በመላው ዓለም ያለ ችግር ይመስለኛል። ብዙ ሰዎች እንደሱ ናቸው። ባልሰለጠነው ሀገር ብቻ አይደለም፣ በሰለጠነው ሀገሮችም የሚገለሉ ሰዎች አሉ። ከእንዲህ ከእንዲህ አይነት ነገር ጋር ተያይዞ የቁጣ፣ የእርግማን፣ የፍርጃ ምልክት ተደርጎ ይታሰባል። እና ታስታውሳላችሁ አይሁድ በጣም ሲበሳጩ አንተ በኃጢአት የተወለድክ እውር እኛን ታስተምራለህ አሉት። ስለዚህ እውር ሆኖ የተወለደው በምን ምክንያት ነው ማለት ነው? በኃጢአት ምክንያት ነው። ይሄ አስተሳሰብ በብዙ ሰዎች ሕሊና ውስጥ ነበር። አይሁድ እንደዚህ ነው የሚያስቡት። አይሁድ እንደዚህ ማሰባቸው አይደለም የሚገርመው፣ ከነዛ ተለይተው የጌታ ሊሆኑ የተጠሩት ደቀ መዛሙርቱም ውስጥ ይሄ ተጽዕኖ አለ። ተጽዕኖ መኖሩ ብዙ የሚያስገርም አይደለም። ያው እንደ ማንኛውም ሰው ሰው ስለሆኑና እዛ ማህበረሰቡ ስለኖሩ። ግን እኔ ይሄንን አንቀጽ ባነበብኩ ቁጥር በአንድ ነገር እታዘባቸዋለሁ። የምታዘባቸው ለምንድን ነው? እነሱ ኢየሱስ ክርስቶስን ያውቁታል። ኢየሱስ ክርስቶስ መድኃኒት ነው። ይሄ ፊት ለፊት ያለው ሰው ደግሞ ማየት የማይችል ሰው ነው። ኢየሱስ ክርስቶስ ይሄንን መለወጥ ይችላል።
ስልጣን አለው፣ ኃይል አለው። 38 ዓመት አልጋ ላይ ተጣብቆ የነበረን ሰው አልጋ ሲያዘልል ማነው ሲያሸክም አይተውታል። ቃል አውጥቶ የሹሙን ልጅ ሲፈውስም አይተዋል። 5 ቂጣና 2 ዓሣ ከ5,000 ሰው በላይ መግቦ ትርፍራፊውን 12 መሶብ ሲያስለቅምም አይተዋል። ከዚህ በፊት ጌታ ኢየሱስ ክርስቶስ በተለመደው የዕለት ተዕለት ሕይወት ውስጥ የማይሆኑ ነገሮችን ሲያደርግ አይተዋል። ውሃም ወይን ጠጅ ሲያደርግ እየተመለከቱ ናቸው። እና እነዚህ ሰዎች እንደተጠሩበት ጥሪ እና እንዳሉበት ሁኔታ መካከለኛ መሆን ነበረባቸው አይደል? ምንድነው ማድረግ ያለባቸው? እዚህ ጋር የወደቀ ሰው አለ፣ እርዳታ የሚያስፈልገው። እዚህ ጋር ደግሞ የመጨረሻው መፍትሄ አለ። ከክርስቶስ በላይ ማንም የለም። ይሄ ደግሞ እጅግ በጣም የሚገርም አይነት እድል ነው አይደል? ህመምተኛና ትክክለኛ መድኃኒት ሲገናኝ እነዚህ ሁለት ነገሮች ፊት ለፊታቸው አሉ፣ እነሱ መሃል ላይ አለ እና ሊያጓጓቸው የሚገባው ነገር ምንድን ነው? እንደ ጤነኛ ሰው ስታስቡት ወደ ኋላ ሄደው የማይመለከታቸውን ነገር ከሚጎለጉሉ በጣም ለልባቸው ሐሴት መሆን የነበረበት ነገር ምንድን ነው? እዚህ ጋር አይቶ የማያውቅ ሰው አለ፣ እዚህ ጋር ደግሞ የህይወት ብርሃን አለ። ጌታ ሆይ ይህ ሰው ከመወለዱ ጀምሮ ዓይነ ስውር ነው፣ ለሌሎች ያደረግከውን ቸርነት አድርግለት። እንደሱ አይደለም ያሉት፣ ግን መሆን የነበረበት ይሄ ነው። ኢየሱስ ክርስቶስ የህይወት ብርሃን ሆኖ መጥቷል። ጌታ የተገለጠበት ቀን የጌታ ቀን ነው። የጌታ ዘመን ነው። የጌታ ጊዜ ነው። ታስታውሳላችሁ፣ ከዚህ በፊት በነበረው አንቀጽ አብርሃም ቀኔን ያይ ዘንድ አዎ ወደደ፣ ናፈቀ፣ ሻተ፣ አየም፣ ደስም አለው፣ ሐሴት አደረገ ተብሎ ተነግሮለታል። የጌታ ቀን የትኛው ነው? ለታወሩ ማየት፣ ለታሰሩ መፈታት፣ ለተጠቁ ነፃነትን እሰብክ ዘንድ እግዚአብሔር ቀብቶኛል ብሎ የተገለጠበት የመገለጡ ዘመን አጠቃላይ ስጋዌው ነው የጌታችን የኢየሱስ ክርስቶስ ቀንና ዘመን። ያ ቀን ደግሞ በምድሪቱ ላይ የበራ ታላቅ ብርሃን የበራበት ዕለት ነው። ሙሉውን ቀኑም ሌቱም ዕለት ነው። ምክንያቱም ኢየሱስ በምድር ላይ አለ። በዓለም ሳለሁ እኔ የዓለም ብርሃን ነኝ ብሎ ሲናገር ሰዎች ከዚህ የሕይወት ብርሃን ጋር መገናኘት ያለባቸው በዓለም ውስጥ ነው። ጌታ ኢየሱስ ክርስቶስ በሚታይ ሁኔታ በምድር ላይ እየተንቀሳቀሰ ያለው የእግዚአብሔር ልጅ ነው። ልዑሉ ነው። የማይታየው አምላክ ነው። ለዘመናት ብዙዎች በናፍቆት ሲፈልጉት የነበረ ጌታ ነው። በስጋ ተገልጦ በመካከላቸው እንደ አንድ ጎልማሳ የተሻሹት የሚያልፉት እሱ ሁሉን ቻይውን ጌታ ነው። ይሄ ጌታ በስጋ ተገልጧል። ይሄን ዘመን ብዙዎች ሊያዩ ናፍቀው አላዩም። ሊሰሙ ወደው ይሄን ቃል አልሰሙም። እጅግ የተባረከ ጊዜ ነው ይሄ ጊዜ። በዚህ ጊዜ ሰው እግዚአብሔር በሰጠው ዕድል ተጠቅሞ ጊዜው ሳያልፍ ከማያልፈው እውነት ጋር ነው መጣበቅ ያለበት። ይሄ ለደቀ መዛሙርቱም ለማያየውም ሰው፣ በኃጢአት ለታሰሩም ሰዎች፣ በልዩ ልዩ ችግሮችም ውስጥ ላሉ ሰዎች የሚሆን መፍትሄ እግዚአብሔር ለሰው ልጆች የሰጠበት እጅግ በጣም የተባረከው ዘመን ነው። ወገኖቼ ታስታውሳላችሁ፣ በጌታችን በኢየሱስ ክርስቶስ ዙሪያ ብዙዎች ሲወዛገቡ ምዕራፍ 7 ቁጥር 31 ላይ አንዳንድ ሰዎች ከአይሁድ ውዝግብ ወጣ ብለው ያሰቡትን ታስታውሳላችሁ። ደግሜ ላስታውሳችሁ፣ ተካፍለነዋል በእርግጥ ይህንን ቃል። ከሕዝቡ ግን ብዙዎች አመኑበትና ይላል፣ ክርስቶስ በመጣ ጊዜ ይህ ካደረጋቸው ምልክቶች ይልቅ ያደርጋልን አሉ። ማለት ይመጣል የተባለው መሲህ ይሄን ይሄን ያደርጋል የተባለው ይኸው መሲሁ እያደረገ ነው። ለታወሩ ማየት ተብሏል። ይኸው የታወሩ ሰዎችን ይፈውሳል። ለተጠቁ ነፃነት ነው። ይኸው ምስኪኖች ይከተሉታል። የተወደደችውን የጌታን ዓመት ይሰብካል። ለድሆች የምስራች ይወራል፣ ወንጌል ይነገራል። መሲሁ ሲመጣ ያደርገዋል የተባለው ይሄንን ነው። መጥምቁ ዮሐንስ እስር ቤት ሆኖ ግራ ተጋብቶ መልእክተኞችን ላከ አይደል? ወደ ጌታችን ወደ ኢየሱስ ክርስቶስ የምትመጣው አንተ ነህ ወይስ ሌላውን እንጠብቅ የሚል መልእክተኞች መጥተው ይሄን ጠየቁት እና ክርስቶስ ምንድን ነው ያለው? ሂዱና ያያችሁትን ንገሩት። ይኸው ለድሆች የምስራች ይሰበካል፣ አንካሶች ይዘላሉ፣ አይነ ስውራን ያያሉ። ይሄንን ሂዱና ንገሩት ነው ያለው። ምክንያቱም ለብዙ ዘመን ሲናፈቅ የነበረው እውነት ነው የተገለጠው። ምን ያህል እንደ እድለኛ ራሳችንን እንደምንቆጥር አላውቅም።
ዛሬ እናንተ ስለምትሰሙት ነገር ትንቢት የተናገሩ የቀደሙት አባቶች በየትኛው ዘመን ይህ እንደሚሆን ተግተው መረመሩ ነው የሚለው ጴጥሮስ። በየትኛው ዘመንና ሁኔታ ይሆን የሚመጣው? መቼ ነው የሚወለደው ይሄ መሲህ? የፍጥረት ሁሉ ናፍቆት ነው ይሄ። በተለይ ደግሞ ነቢያት በእነርሱ ያደረው የክርስቶስ መንፈስ ስለ ክርስቶስ ያወራቸዋል። ክርስቶስ መቼ ይሆን የሚገለጠው? መቼ ይሆን የሚመጣው? የልባቸው ናፍቆት ነው። ይሄንን ይጠብቁ ነበር። በየትኛው ዘመን በየትኛው ጊዜ እንዲወለድ ያስቡ ነበር። አሁን ባወራሁላችሁ ነገር ይላል ጴጥሮስ፣ እናንተን እንጂ ራሳቸውን እንዳላገለገሉ ታወቀ ነው ይላል። ኢሳይያስ ሳያየው በመንፈስ ቅዱስ ሆኖ ስለ ስቅለቱ መናገሩን፣ ሙሴም እንደኔ ያለ ነቢይ ያስነሳላችኋል ማለቱን፣ እነ ዳዊትም ስለ ሞት ስለ ትንሣኤውና ስለ ኢየሱስ ክርስቶስ መምጣት መዘመራቸውን ስናስብ እነዚህ ሰዎች እኛ ያለንበት ዘመን ላይ ሆነው ቢሆን ኖሮ ምን ይሉ ነበር? ሳያዩ እንደዛ በእግዚአብሔር መንፈስ ካሉ እነዚህ ባለ ዕድሎች ይሄ በእጅ የያዙት መዳብ እንደሚባለው መድኃኒቱም ሕመምተኛውም ፊታቸው አለ፣ አላስተዋሉም እና የማይመለከታቸው ነገር ውስጥ ገብተዋል። እና በማን ኃጢአት ምክንያት ነው ይሄ ሰውዬ እንደዚህ የሆነው? እርግጠኛ ነኝ አንዱ ላይ ቢያላክክ አላደረገውም እንጂ ጌታ አያደርግም እንጂ ከአንዱ ጋር ቢያያይዘው ኖሮ ደግሞ ሌላ ጥያቄ ይወልዳል አይደል? አዎ ይወልዳል። ታዲያ እግዚአብሔር ለምን እንደዚህ ፍርደ ገምድል ሆነ? እከሌ በሰራው ለምን እከሌ፣ እነ እከሌ በሰሩት ለምን እከሌ ይመጣል። እና ማን ነው ኃጢአት የሰራው? እናቱ አባቱ ማን ነው? ለምን እንደዚህ ሆነ? አሁን በአንድ ጉዳይ ላይ እርግጠኛ ሆነዋል። እርግጠኛ የሆኑበት ጉዳይ ምንድን ነው? ሰው ያለ ኃጢአት እንደዚህ አይሆንም። ለራሳቸው እርግጠኛ ናቸው። ምክንያቱም የኃጢአት ጉዳይ ጥያቄ ውስጥ አልገባም። ኃጢአተኛው ነው የተፈለገው። ኃጢአት እንደሆነ ምክንያቱ እርግጠኛ ናቸው። ጌታ ኃጢአተኛውን እንዲጠቁማቸው ነው የፈለጉት። በማን ኃጢአት ነው ካሉ ኃጢአት መሆኑ እርግጥ ነው፣ ግን ኃጢአተኛው ማን ነው ነው ጥያቄ። የኢየሱስ ክርስቶስ መልስ ምንድን ነው? እናቱም አባቱም ኃጢአትን አልሰሩም፣ በኃጢአት ምክንያት የመጣ አይደለም ነው ባጭሩ። በኃጢአት ምክንያት ቢሆን ኖሮ ማን እንደዚህ ቆሞ ይሄዳል? አለ ያልበደለ፣ አለ ያላጠፋ፣ የአዳም ልጅ ያልሆነ አለ፣ ችግር የሌለበት አለ፣ የራሱም የቤተሰቦቹም የዘር ማንዘሩም ጣጣ የሌለበት አለ። መዓት ነገር ያለብን ሰዎች አይደለን? የኃጢአት ጉዳይ ቢሆን ኖሮ የዞረ ድምር አይደለም፣ የእኛ የራሳችን የግል ማንነታችን ራሱ ብዙ ነገር ያደርገን ነበር። እንደሱ አይደለም። እንዲህ አይነቱ አስተሳሰብ፣ እንዲህ አይነቱ እይታ በዘመናት ሁሉ በተለያየ ማህበረሰብ ውስጥ የሚታይ ችግር ነው። የጌታችን መልስ ደግሞ ምንድን ነው? እናቱም አባቱም ኃጢአቱም እናቱም አባቱም ቤተሰቦቹም ኃጢአትን አልሰሩም። ምን ማለት ነው? ኃጢአተኛ ከሆኑ እንደማናችንም ኃጢአተኛ ናቸው፣ የአዳም ልጆች ስለሆኑ። ግን ሽባ ሊያደርግ የሚችል፣ አይነ ስውር ሊያደርግ የሚችል፣ ዲዳ ሊያደርግ የሚችል፣ ደንቆሮ ሊያደርግ የሚችል፣ አንዳች የጤና እክል ሊያስከትል የሚችል፣ የተለየ ለሆነ ነገር የሚዳርግ የተለየ እርግማን፣ የተለየ ኃጢአት እንደሱ አይደለም። እንደሱ መታሰብም የለበትም። ጌታ ኢየሱስ ክርስቶስ እግዚአብሔር በእርሱ እንዲከብር እንጂ የእግዚአብሔር ሥራ በእርሱ እንዲገለጥ እንጂ ማንም ኃጢአትን ሰርቶ አይደለም ማለት። ይሄም ካላስተዋልነው ሌላ ጥያቄ ያነሳል። የእግዚአብሔር ክብር በሆነ አካል ላይ እንዲገለጥ ራሱ እግዚአብሔር ያንን ሰው እንደዛ ያደርጋል። እሺ ኃጢአቱን እንተው፣ እንደዛ ማለት ነው። በደንብ አስተውሉ። አንድ ጸሐፊ ስሙ ካርል እንደሚባል አስታውሳለሁ። ትምህርት ቤት እያለሁ የሰማሁት ነው። ግን ማንኛው ካርል ማጥናት አለብኝ፣ ብዙ ካርሎች ስላሉ። ግን ያለው ነገር ውስጥ ቀርቷል። እግዚአብሔር ሽባነትን አልፈጠረም፣ እውርነትን አልፈጠረም።
በሽታና የተለያየ አለመቻልን እግዚአብሔር አልፈጠረም። እግዚአብሔር የፈጠረው ሙሉ ማንነትን ነው ካለ በኋላ ታዲያ ይሄ በዓለም ላይ የምናየው የተለያየ ችግር ከየት መጣ የምንል ከሆነ ራሳቸውን ችለው የመወሰን መብት ያላቸው ሁለት ኃያላን ፍጡራን በነፃነታቸው ተጠቅመው በወሰኑት ውሳኔና በመረጡት ምርጫ የመጣ ችግር ነው። እግዚአብሔር እንዲህ አይነቱን ነገር ፈጥሮ ቢሆን ኖሮ እዛው ኤደን ገነት ላይ እንዲህ እንዲህ አይነት ነገር ያለባቸውን ሰዎች መፍጠር ነበረበት የሚል ትንታኔ መስጠቱን አስታውሳለሁ። ምን ማለት ነው? ይሄ ሁሉ ሰው ከአንዱ እንደመጣ ታምናላችሁ? ታምናላችሁ? ታውቃላችሁ? አውቃለሁ። ጥያቄ ታምናላችሁ? ታውቃላችሁ? አውቃለሁ። አዳምና ሔዋን የሚባሉ ሁለት ሰዎች የዚህ ሁሉ ሕዝብ እናትና አባት እንደሆኑ ታውቃላችሁ። አንድም ቀን ጆሮ ጠገቡም ሲያልፍም ቢሆን ተባራሪ የሰማውም ጭምር ይችን ያውቃታል። ግን ምናምን አይመስለኝም፣ አላውቅም። ምክንያቱም ለእያንዳንዳችን የምንሰጠው ቦታና ለሌሎች የማንሰጠው ስፍራ ያንን ስለሚያሳይ አሁን እዛ ዝርዝር ውስጥ አልገባም። ግን እግዚአብሔር ሙሉ አካል ያላቸውን ሁለት ሰዎች ፈጠረ አይደል? ምንም የጤና እክል የሌለባቸው በአርአያው ነው የፈጠራቸው፣ ኤደን ገነት ላይ ነው ያኖራቸው። እነዚህ ሁለት ሰዎች በጠላት ተታለሉና መስመር ለቀቁ። ከዛ እሾህና አሜኬላ ታብቅል ወደ ተባለች ምድር ተሰደው መጡ። ምድራችን ደግሞ የምታውቋት ናት። ከብዙ ነገር ጋር ተያይዞ የሰውን ጤና፣ የሰውን ሰላም፣ የሰውን ጤናማ ሕይወት ሊበጠብጥ የሚችል ነገር አለባት። እንደ አየር ንብረቱና እንደየምንኖርበት አካባቢ ከለራችን ጭምር ይለዋወጣል። ታውቃላችሁ አይደል? ይሄን ታውቆ የለ አታውቁም? ይሄ ሁሉ እዚህ ያለ አበሻ አንዴ ተጠርጎ እዛ መካከለኛው ምስራቅ አንድ 4 ወር ቆይቶ ቢመጣ ቆዳው ገፎ ሌላ ሆኖ ነው የሚመጣው። እና ፈረንጅ ሆኖ አይመጡም። እህቶቻችሁ ጠፍቶባቸው አያውቁም? አዎ ሳልጠቁር ይሆኛል አሉ አንድ የኛ ቢጤ እዛ ከርሞ ለአገልግሎት ሄዶ መጥቶ ቦሌ ሆኖ ደወለ አሉ። ቀልድ ይሁን እውነት አላውቅም፣ ግን አንድ እውነት አለው። እና ሳልጠቁር ወደ አፈር ሳልመለስ ይሁኛል አሉ። እና እውነት አይደለም። አየር ንብረቱ ምንበላው ነገር ሰው እኮ እንደሱ ነው። ምግቡ መልኩ ላይ ተጽዕኖ አለው፣ አቋሙ ላይ ተጽዕኖ አለው። የሚጠጣው ነገር፣ የሚኖርበት አየር እኮ ተጽዕኖ አለው። ምንም ጥርጥር የለውም። ይሄ አመድ መስሎ የምናያቸው እዚህ ሜዳ ላይ ጭርምትምት ብለው የምናያቸው ሰዎች ኑሯቸው ቢቃና ከማናችንም የተሻሉ ሊሆኑ ይችላል። ሰው ኑሮውን ነው የሚመስለው፣ ከሚቀባው በላይ የሚበላውን አይደል? እውነት አይደል? እውነት ነው። በጣም የገጠር ሰዎችና የከተማ ሰዎች አሁን ልዩነታችን ምንድን ነው? አሁን አንድ ዘር እንመስላለን። ጭርምትምት ያሉ ሰዎችን ታያላችሁ። በጭራሽ በእውነት በእውነት እነዚህም የአዳም ልጆች ናቸው ብዬ እስክጠይቅ ድረስ ግራ የተጋባሁበት አንድ ዘመን ትዝ ይለኛል። ኦሞራቴ የሚባል አለፍ እዚህ ኬንያና በእኛ ድንበር መካከል ቆዳቸው እዚህ ሰውነታቸው ላይ እንዲህ ተጣጥፎ የተኛ እንዲህ የመጉበጥ ያህል የሚኖር ጨርሶ በቃ እንደው ይሄ ዓለም ከተፈጠረ ጀምሮ እኔ ምንም ይሄ ከዓለም ጋር የተገናኙ አይመስልም። በእውነት ነው የምላችሁ፣ በጣም ገርሞኝ ነው ያየኋቸው። እና ሰው እንዴት ኑሮው እንዴት እንደሚያጨላምተው አካባቢ እንዴት በህይወቱ ላይ ተጽዕኖ እንደሚያመጣ የሚምገው አየር፣ የሚበላው ነገር፣ የሚጠጣው ነገር እንዴት ተጽዕኖ እንዳለበት ይታወቃል። ይህ ይታወቃል። እነዚህ ሁሉ ነገሮች ተደማምረው በሺህ ከሚቆጠሩ ዘመናት በኋላ መልካችንም አቋማችንም ምናምናችንም ይኸው ቡራቡሬ ሆነናል። ሁለት ራሳቸውን ችለው የመወሰን አቅም ያላቸው ፍጡራን፣ አንደኛው ሰይጣን ነው፣ ከሰው ቀድሞ የሳተው እሱ ብዙ ነገር አበላሽቷል፣ ብዙ ነገር አበላሽቷል። ከዛ ሲቀጥል ደግሞ አዳም ነው ከዚህ ጋር ወግኖ የሳተው እግዚአብሔርን ባለመስማት የወደቀው። እነዚህ ሁለት ፍጡራን ትልልቅ ፍጥረቶች ራሳቸውን ችለው የመወሰን አቅም የተሰጣቸው ፍጥረቶች በተሰጣቸው ነፃ ማንነት ተጠቅመው የወሰኑት ውሳኔ ምድሪቱን እንዲህ አይነት መልክ እንዲኖራት አድርጓል። ስለዚህ የተለያየ የጤና ችግር፣ ማህበራዊ ቀውስ፣ ብዙ ችግር በዓለም ላይ አለ።
እግዚአብሔር ይሄንን ለክብሩ ለሰው ያድላል ማለት አይደለም። ሌላ ምሳሌ መጠቀም እችላለሁ። ለምሳሌ ዮሴፍን ታስታውሳላችሁ። በጣም ቅርብ የሆነ ምሳሌ ስለሆነ ነው ለኔ። ዮሴፍ በገዛ ወንድሞቹ ተሸጠ። ይመስላችኋል እግዚአብሔር ወንድሞቹ እንዲሸጡትና እሱ እንዲሸጥ እዛ የመዘገበ ይመስላችኋል? ይመስላችኋል? እንደሱ አልተጻፈም። እግዚአብሔር ለዮሴፍ ስላሳየው ህልምና ስለተገለጠለት ራእይ ተመዝግቧል። ያንን ዝም ብሎ በቅንነት በቤተሰቦቹ መሃል ማውራቱ የፈጠረበት ችግርም እንዳለ ተጽፏል። ወንድሞቹ ሸጡት፣ ተሸጠ። ዮሴፍ በእንዲህ አይነት ሁኔታ ተሽጦ አገር ለቆ ሄደ። ያ ሁሉ ታሪክ አለፈ። እዛ ዘፍጥረት 45ን ማየት ትችላላችሁ። ከዛ በኋላ ያሉትን እና ወንድሞቹ በረሃብ ዘመን ዘንቢል ተሸክመው ስንዴ ፍለጋ ሲኳትኑ ዮሴፍ ያለበት ግብፅ እሱ እግር ስር ተገኙ እና መጨረሻ ላይ እንዴት ዮሴፍ ራሱ እንደገለጠላቸው ታስታውሳላችሁ። እና በጣም በቃ ሲደነግጡና ወንድማቸው የሸጡት ወንድማቸው እንደዛ ቀጥቅጠው ቀበረው ጉድጓድ ውስጥ ጥለውት የነበረው ወንድማቸው መሆኑን ሲያውቁ በጣም ተረበሹ። እና ሲረበሹ ዮሴፍ በማስተዋል መለሰላቸው እና አትደንግጡ፣ ሕይወትን ለማዳን እኔ አስቀድሜ ተልኬያለሁ። ለዚህ ዘመን ማለት ነው። አሁን በዚህ ዘመን እናንተ መታችሁ ዓለም ሁሉ በረሃብ ሲቀጣ እናንተ እንጀራ የምትቆርሱበት እድል እንደሆን ቀድሜ በእግዚአብሔር ነው የተላኩት። እናንተ ሸጣችሁኝ አይደለም። እግዚአብሔር ይሄንን ለዚህ አድርጎታል አላቸው። በጣም የሚገርም ነው። ቁጥር 5 ላይ ይሄን ሲላቸው እናያለን። ከዛ በኋላም ከጥቂት ጊዜ በኋላ አላመኑትም። አባትየው እያረጀ መሞት ወደሚሞትበት ደረጃ እንደደረሰ ሲጠረጥሩ ምናልባት የታገሰን አባታችን እንዳያዝንበት ብሎ ሊሆን ይችላል እና አባታችን በሞተ ቀን ሊበቀለን ስለሚችል እኛ ቀድመን ይቅርታ እንጠይቀው ተባብለው መጡና እባክህ የወንድሞችህን ኃጢአት ይቅር በል ብለው ለመኑት። እኔ የእናንተን ኃጢአት ይቅር እል ዘንድ በእግዚአብሔር ቦታ ነኝ አላቸው። እኔ እኮ እግዚአብሔር አይደለሁም። ደግሞ እናንተ ለክፋት አደረጋችሁት፣ እግዚአብሔር ሕይወትን ለማዳን ለመልካም ለወጠ። አሁን ጉዳዩ ምንድን ነው? ዮሴፍ እንዲሸጥ ወንድሞቹን ሻጭ አድርጎ እግዚአብሔር አላቀረበም። የእነሱን ክፋት ግን እግዚአብሔር ለጥቅም ቀይሮታል። የእግዚአብሔር ስራ በእርሱ ይገለጥ ዘንድ ነው ማለት። አሁንም በዮሴፍ ሕይወት ይህንን እንኳ ብናየው እግዚአብሔር በዚህ ዘመን ያንን ትውልድ ለሚጠቅምበት ነገር የነሱ ክፋትና የሄዱበት መንገድ ለጥቅም ሆነ። የእግዚአብሔር ሰው ምንድነው ማሰብ ያለበት? ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ሰው ሁልጊዜ ማሰብ ያለበት እኔ ጌታን ወደዋለሁ ወይ? እንደ ሐሳቡ ተጠርቻለሁ ወይ? እኔ የምወደው ከሆንክ፣ እንደ ሐሳቡ የተጠራው ከሆንኩ፣ እኔ የጌታ ከሆንኩ በእኔ ሕይወት ነገር ሁሉ ለምን ይሆናል? ለበጎ ይሆናል። እየሰማችሁ ነው? ለበጎ ይሆናል። ተንኮለኞች የሚያደርጉት ነገር ሁሉ ለበጎ ነው ማለት አይደለም። እግዚአብሔር ግን ለበጎ ያደርገዋል። የሚሰድብህ የሚሰድብህ ለመልካም ነው ማለት አይደለም። ጉድጓድ የሚቆፍርብህ ጉድጓድ የሚቆፍረው ለመልካም ነው ማለት አይደለም። አንተ በዚህ እንድታልፍ እግዚአብሔር ጉድጓድ ያስቆፍራል ማለት አይደለም። ያለውን ክፉ ነገር ሁሉ ለመልካም መቀየር ይችላል። ይህ ሰውዬ አይነ ስውር ሆኖ ተወልዷል። ኢየሱስ ክርስቶስ ሲመጣ አይኑን እንዲያበራው እግዚአብሔር አይኑን አላጨለመም። ብዙዎች የጤና እክል በሕይወታቸው እንደሚኖርባቸው እንደዚህ ነው የሆነው። አሁን ግን ጌታ ኢየሱስ ክርስቶስ ስላለ፣ ሕመምተኛው ከእሱ ጋር ስለተገናኘ ይሄ ሁኔታ ለማን ይሆናል? ለእግዚአብሔር ክብር ይሆናል። የትኛውም ችግራችን ለእግዚአብሔር ክብርና ለእኛ ጥቅም የሚሆንባቸው አጋጣሚዎች አሉ። ለምሳሌ በጣም ተጨመላልቀው በኃጢአት መኖር አደገኛ ነገር ነው። በእርኩሰት መኖር አደገኛ ነገር ነው። ለሰማያዊና ለመንፈሳዊ ትርፍና ኪሳራ ብቻም ሳይሆን በምድር ላለው ሕይወታችንም በጣም አደገኛ ነገር ነው። ግን አንዳንድ ጊዜ ሰዎች ያሳለፉት በጣም አስቀያሚ ነገር እንኳ እንደ ክብር ሲወራ አይታችሁ አታውቁም? ለምሳሌ ያቺ ሰው ሁሉ በኃጢአተኝነት የሚያውቃት ሴት ጌታ ኢየሱስ ክርስቶስ እግር ስር መጥታ ስታለቃቅስ፣ በእንባዋ እግሩን ስታርስ፣ በዙሪያው የነበሩ ሰዎች አጉረመረሙ። ጌታ ኢየሱስ ክርስቶስ ቀለል አድርጎ አንድ ምሳሌ ነገራቸው። አንድ ሰው ለሁለት ሰዎች ገንዘብ አበደረ። ለአንደኛው 1 ዲናር፣ ለሌላኛው 500። ሁለቱም መመለስ አቃታቸው። በኋላ ካያቸው በኋላ ሁለቱንም በቃ ይቅር ብያቸዋለሁ አላቸው እና ትቼላችኋለሁ አላቸው። ከሁለቱ ማንኛው ነው በጣም ደስ የሚለው ብሎ ጠየቀ። ጌታ ነው የጠየቀው። እና ጥያቄው የሚያፈናፍን ስላልነበረ ብዙ የተተወለት ነዋ የሚል መልስ መለሱ። ብዙ ኃጢአቷ ተሰርዮላታልና በብዙ እግዚአብሔርን ትወዳለች አለ። አሁን በኃጢአት በጣም በቃ ኃጢአትን master ማድረግ፣ በኃጢአት መበልጸግ የሚያኮራ ነው የሚያመጻድቅ ነው ወይ? ያለፍንበት መንገድ የሄድንበት መንገድ በብዙ ነገር ሊጎዳን ይችላል፣ ሊያጠፋን ይችላል። ግን ከጌታ ከኢየሱስ ክርስቶስ ጋር ከተገናኘን ግን ያ የጥፋት ታሪካችን ለክብር ሆኖ ሳናፍርበት የምናወራው ሊሆን ይችላል። አንዳንዶች እንደሱ ናቸው። ያልዘለልኩበት የለም፣ ያልጨፈርኩበት የለም፣ ያልሰራሁት የለም፣ ይህንን አድርጌያለሁ፣ ይህንን አድርጌያለሁ፣ እግዚአብሔር ይባረክ፣ ሳላውቅ ባለማመን ስላደረግኩት ምሕረትን አገኘው። ልክ እንደ ጳውሎስ ይላሉ። ያሳለፉበት መንገድ የሄዱበት መንገድ የሚያኮራ የሚያስመካ አይደለም። ግን ብርሃን ከሆነው ከክርስቶስ ጋር ሰው ከተገናኘ በኋላ የሚያስነውረውን ስውር ነገር ከረሳ በኋላ ግን ያ አሳፋሪ ነገር ማሳፈሩ ይቀርና ለምን ይሆናል? ለእግዚአብሔር ክብር ይሆናል። በብዙ እግዚአብሔርን እንወደዋለን። እስቲ እዩ በግል ሕይወታችን እኔ ይሄንን አድርጌ አላውቅም፣ እግዚአብሔር ይመስገን በዚህ መስመር አላለፍኩም፣ እኔ ከልጅነቴ ጀምሮ እንዲህ አይነት ሰው ነኝ ከሚሉ ብዙ ቤተክርስቲያን እንዳደጉ በሚያወሩ ከሚመጻደቁ ሰዎች ይልቅ ከገራባ ላይ የተነሱትን እዩዋቸው። ሽርፍርፍ ብለው የመጡትን ከንፈር ጥርሳቸው በብዙ ነገር ተጎድቶ ጨቅይተው የመጡትን እዩዋቸው። ክርስቶስ ሰው ያደረጋቸውን እዩዋቸው። ከሚመጻደቁት በላይ ሕይወታቸውን ሲሰጡ ከየት እንዳዳነኝ እኔ ያውቃለሁ፣ ከየት እንዳነሳኝ እኔ ያውቃለሁ፣ እንዴት እንደተረፍኩ እኔ ያውቃለሁ ሲሉ እናያለን። የሄዱበት መንገድ ልክ አይደለም። ያሳለፉት ሕይወት ልክ አይደለም። የሄዱበት መንገድ በእግዚአብሔር የተወሰነላቸው አይደለም። ጫት እንዲቅሙም እንዲሰክሩም እንዲባልጉም እግዚአብሔር በፍጹም እነሱን ለዚህ አላመቻቻቸው። ግን ከክርስቶስ ጋር ሲገናኙ ግን ያ አሳፋሪውና ነውር የሆነው ነገር ለክብር ሆነ፣ ለእግዚአብሔርም ክብር። ኢየሱስ ከዚህ ያድናል፣ ያወጣል፣ ይታደጋል፣ ይሰራል፣ ያበጃል የሚል ትርጉም ያለው ለእግዚአብሔር ክብርና ምስጋናን የሚያመጣ ሆነ። አሁን ጳውሎስን እዩት፣ የጳውሎስን ሕይወት። አሁን ጳውሎስ እስጢፋኖስን በድንጋይ እንዲያስቀጠቅጥ እግዚአብሔር ከላይ የመዘገበ ይመስላችኋል? እስጢፋኖስ ሲቀጠቀጥ ሳውል የሚባለው ሰውዬ ልብስ ተሸክሞ ቆሞ በሉት ይበል ብሏል። ቅዱሳንን ጉሮሮ አንቆ ኢየሱስ ክርስቶስን እንዲሰድቡ ሲታገል የነበረ ሰው ነው። ራሱ ሐዋርያ ሥራ ምዕራፍ 26 ላይ ይናገራል። አብዝቼ ስቆጣባቸው እንዲሰድቡት ግድላቸው ነበር ይላል። እስቲ አስቡ፣ ጉሮሮ አንቆ ጌታ ነው ያልሽውን ኢየሱስን ስደቢ ሙልጭ አድርገሽ የሚል ተንኮለኛ የሚል ክፉ ሰው ምን ያህል ጠማማ እንደሆነ እዩ። ይሄንን ማድረግ እንዲገባኝ እቆጥር ነበር። ጳውሎስ እንደሱ ነበር የሚያምነው። ኢየሱስን ማሰደብ የሚባል ነውር ነበረበት። ይሄንን አድርጓል፣ ገሏል። በደም የተጨመላለቀ ሰው ነው። ያሳለፈው ሕይወት በጣም የሚገርም ነው። እግዚአብሔር የወሰነለት አይደለም፣ የአመፃና ሰይጣናዊ መንገድ ነው። ይሄ ሰይጣናዊና አመፃ የሞላበት መንገድ ግን ጳውሎስ ከኢየሱስ ክርስቶስ ጋር ስለተገናኘ ለጥቅምና ለክብር ሆነለት። ከዛ የአገልግሎቱን አቅም በተመለከተ ነገረን። ምሕረት እንደተሰጠን መጠን አገልግሎት ስላለን አንታክትም አለ። ጳውሎስን እንደዛ ያስከነዳው፣ ስለ ስሙ ያን ሁሉ ጠባሳ ተሸክሞ እንዲሄድ ያደረገው፣ ያስጨከነው፣ ያን ያህል ጊዜ በዘንግ አናቱ ሲቀጠቀጥ፣ የገዛ ዘመዶቹ ጠላት ሲሆኑበት፣ በውጭ በውስጥ ፍርሃት ሲነግስበት፣ ያን ሁሉ ነገር እንደ ምናምንቴ ሳይቆጥር ታስሮ እየዘመረ ጌታን ያገለገለው ለምንድን ነው? የተደረገለት ምሕረት ስለገባው። ብዙ ሰው ለምን ለጌታ ቀዝቃዛ እንደሚሆን ታውቃላችሁ? አልገባውም። ሃይማኖት ነው፣ ትምህርት ነው። ኢየሱስ ተሰቀለ፣ ሞተ፣ ተነሳ። እኔ ከስብከት ያለፈ አይመስለኝም። ከሃይማኖት ጨዋታ ያለፈ አይመስለኝም። የሚያስተኛ አይደለም የጌታ ፍቅር። እንደ ልብ የሚያደርግ አይደለም የጌታ ፍቅር።
ያየነው ስለማይመስለኝ ነው። ምሕረት እንደተሰጠን መጠን አገልግሎት ስላለን አንታክት። የዛ ሁሉ ሩጫ፣ የዛ ሁሉ ኃይል፣ የዛ ሁሉ ትጋት አቅም የጌታ ምሕረት ነው። ያ ክፉ ነገር ለክብር አልሆነም፣ ለጥቅም አልሆነም ወይ? ሆነ። ሰው ገለዋል። ማንም እመካለሁ ቢል እኔ በልጠዋለሁ ይላል እኮ ጳውሎስ። በስምንተኛው ቀን የተገረዝኩ፣ ስለ ዘር የሚቆጥር ካለ ከብንያም ነገድ የተወለድኩ፣ ስለ ሃይማኖት የሚያወራ ካለ በዘመኔ ከነበሩት ሁሉ ይልቅ ፈሪሳዊ የሆንኩ የተማርኩ፣ ስለ ቅናት የሚጠይቅ ካለ አብያተ ክርስቲያናትን አሳዳጅ፣ ለእኔ ረብ የሆነውን ሁሉ ስለ ኢየሱስ እንደ ጉዳትና እንደ ጉድፍ ቆጥሬዋለሁ፣ ክርስቶስን አግኝ ዘንድ ተጎዳሁ ይላል። እነዚህ ሁሉ ነገሮች በሐዋርያው ሕይወት ውስጥ ነበሩ። እነዚህን ሲያነሳ እናያለን። አያችሁ፣ ከክርስቶስ ጋር ስለተገናኘ እነዚህ አሳፋሪ ነገሮች ለክብር ሆኑለት። እንደሱ ማለት ነው። አንተን እዚህ አጨልሞ ብርሃን ሆኖ አይመጣም። ዛር አይደለም እግዚአብሔር፣ ሰይጣን አይደለም እግዚአብሔር። እግዚአብሔር ክፉ የሚባል ስጦታ የለውም። በሽታ የሚባል ስጦታ የለውም። መከራ የሚባል ስጦታ የለውም። በታሪክም ሆነ በቅዱሳት መጽሐፍት የምናውቃቸው ችግሮች ምንጫቸው የሰው ምርጫና የሰይጣን ስራ ውጤቶች ናቸው። እግዚአብሔር ኩልል ያለ ንጹሕ ማንነትን ነው ኤደን ገነት ላይ ፈጠረው። ደግሞ ሁሉን ጤና ለማድረግ ነው አንድያ ልጁን አሳልፎ የሰጠው። ኢየሱስ ክርስቶስ እንዲህ ከሆነ የእግዚአብሔር ባህሪ ይሄ ነው። እግዚአብሔር በሽታ አያድልም። ጉስቁልና የሚባል የሚያድልበት ግምጃ ቤት የለውም። እግዚአብሔር ክፉ አምላክ አይደለም፣ እጅግ ጻድቅ ነው። እንኳን እግዚአብሔር እኛ ራሱ ጥሩ ተብለን ተጠርተናል። ታስታውሳላችሁ፣ ከእናንተ መካከል አሳ ለሚለምነው ልጁ እባብ የሚሰጥ፣ ዳቦ ለሚጠይቀው ልጁ ድንጋይ የሚሰጥ ማን ነው ብሎ ከጠየቀ በኋላ እናንተ እንኳ ክፉዎች ስትሆኑ አለ ለልጆቻችሁ መልካምን ማድረግ ካወቃችሁ። ሰው ከክፋቱ በሚመነጭ ደግነት ነው የወለዳቸውን እንኳ የሚያኖረው። ሰው ክፉ ነው፣ ከእግዚአብሔር ጋር መነጻጸር አይችልም። ስለወደቀ፣ ስለተዋረደ፣ ከእግዚአብሔር ጸጋ ስለወጣ ይሄ ክፉ የሚባለው የሰው ልጅ እንኳ ለወለደውና ለወደደው የሚከፍለው ዋጋ አለ። እግዚአብሔር መልካም ነው እያል፣ እግዚአብሔር ፍቅር ነው እያል፣ እግዚአብሔር ንጹሕ ነው እያል፣ እግዚአብሔር ይወደናል እያል፣ እግዚአብሔር ሕይወታችንን፣ ጤናችንን፣ ኑሯችንን እንዲያወላክፋል ብሎ መናገር ጨርሶ እግዚአብሔርን መቃወም ነው። እንደሱ አይደለም። ግን አለብን የምንለው ነገር ከጌታ ጋር ሳንገናኝ ይዞን የሚሄድ እንዳይሆን የጌታ ጸጋ ይርዳን። አያችሁ፣ ብዙ ክፉ ነገሮች መጨረሻቸው ጉድጓድ ነው። እኔ ያደግኩበት ብዙ ጊዜ ያሳለፍኩበት ቤተክርስቲያን አንድ አካል ጉዳተኛ ሰው አካል በጣም አካል ጉዳተኛ ነው እና ሁለቱ እጆቹ በደንብ እንደዚህ የተያዙ ናቸው። ይሄ አገጩ እንደዚህ ዞር ያለ ነው እና ሰውነቱ ይሄ giant ነው። በጣም ከተለመደው የሰውነት እንትን ትንሽ ለየት ይላል። እግሮቹ ሽባ ናቸው። ይገርማችኋል። ሰንበት ትምህርት ቤት እኛ ትልልቆቹ ጋር እያገለገል ያው እሱ እንደዛ ስለሆነ ህፃናት ክፍል ሁልጊዜ ይኖራል እና ጠዋት ህፃናት ክፍል ይገባል። እዛው ደግሞ የመክፈልቱን ምኑንም እዛው ቀማምሶ እዛው ደግሞ ትልልቆቹ ጋር ይገባል። ደግሞ ሰርክ ጉባኤ ላይ ደግሞ አለ። ማታ ከቤተክርስቲያን ሰው ተበትኖ ሲሄድ መሬት ለመሬት እየተሳበ ነው የሚሄደው እና ደግሞ በጣም ሰው ይወደዋል። መናገር አይችልም፣ ድምፅ በደንብ ማውጣት አይችልም። ደግሞ በጣም ሰው ይወዳል። እሱም ራሱ ጥምጥም ነው የሚለው በዛ ማንነቱ እና ሁሉም ሰው ስለሚወደው ሁላችንም እንሸኘዋለን። አድርሰነው ነው የምንሄደው። እንደው በርትቼ ከእንቅልፍ ጋር ታግዬ ሌሊት ወደ ቤተክርስቲያን የሚሄድ ከሆነ በእውነት መንገድ ላይ እንዲህ የሚጎተት ነገር ካየው ያለ ጥርጥር እሱ እንደሆነ እርግጠኛ ነኝ። አስፓልት ላይ ቶሎ ስለማይደርስ እየተጎተተ ስለሆነ የሚሄደው በቃ እንዲህ ተጎትቶ ይደርሳል። እንደው ሳይከፈት ነው የሚደርሰው። ይገርመኛል፣ በጣም ይገርመኛል። እና አንድ ጊዜ ጉባኤ ተዘጋጅቶ እኔና የኔ ቢጤዎች ተደርድረናል ከኋላ አገልጋዮች እና እሱ ፊት ለፊት ተቀምጧል። አውደ ምሕረቱ ላይ ሲዘመር ለመዘመር የሚያደርገው ጥረት አለ እና ቃል ማውጣት ስለማይችል የሚያሰማው ድምፅ ዜማ ይገለበጣል እና ሰንበት ተማሪው በጣም ይበሳጭበታል። በተለይ ኳየሩ ሲጀምር ማለት ሲጀምር ምናምን ይላሉ እነሱ። እሱ በቃ እየተናጠ መላው ሰውነቱ እንዲህ እየተወዛወዘ ነው የሚዘምረው።
እና እንዲህ ተደርድረን ፊት ለፊት እየተናጠ ይዘምራል። እና አጠገቤ ካሉት አገልጋዮች አንዱ ነካ አረገኝና አንተ አየኸው ይሄን ሰውዬ አለኝ። አውቀዋለሁ፣ ከነ ስሙ ነው የማውቀውና በደንብ ነው የማውቀው፣ ከነ ቤተሰቦቹ የማውቀው ሰው ነው አልኩት። ግን እንዲህ በቃ እንደተረገጠ ጣሳ ተጣሞ ፈጣሪን ያመሰግናል አለኝ። እኔ በእውነት እንደሱ ብሆን እኔ እግዚአብሔር አለ ብዬ እኔ አላምንም አለ። የገረመኝ ነገር ምን እንደሆነ ታውቃላችሁ? ያ ምስኪን እንደዛ ሆኖ ይናጣል፣ ለጌታ ክብርን ይሰዋል። ይሄ ጤነኛው እዚህ ጋር ተቀምጦ እኔ እንደሱ ብሆን አላመልክም ይላል። እኔ እንደውም አንዳንድ ምስኪን ሰዎች የእኛ ሕሊና እንዲወቀስባቸው እንዲከሰስባቸው በምድር ላይ የሚኖሩ ይመስለኛል። ከነ ችግሩ ጌታን እያመለከ፣ ከነ ችግሩ ለእግዚአብሔር መስዋዕት እያቀረበ፣ እሱ ያልጨነቀው ጤነኛው ሰው እንደው አይባልም እግዚአብሔር ሆይ እንደው ለካ ጤና ትልቅ ነገር ነው ከማለት እዚህ ጋር ተቀምጦ እኔ እንደሱ ብሆን እና ለጊዜው ቀልድ ይመስላል የተናገረው ነገር ግን አበሳጭቶኝ ነበር። ልጁንም ስለምወደው ያንን ህመምተኛው እና በጣም ስለማውቀው ብስጭት አድርጎኝ ነበር እና አረሳውም ሁልጊዜ። አንዳንዱ የሚገርም አይነት ችግር ተሸክሞ ለጌታ ክብርን እየሰዋ ይኖራል። አንዳንዱ ደግሞ በሌላው ችግር ከእግዚአብሔር ጋር ሲወጣ ሲወርድ ይኖራል። ቴሌቪዥን እያየ ከአምላኩ ጋር ይጣላል። እንዴት እንደዚህ ይሆናል ይላል። እሱ ዳኛ ይሆናል ላይ ይቀመጣል። በቃ ከእግዚአብሔር ይልቅ ይራራል። ሩቅ ምስራቅ ስላለው፣ ሲሪያ ስላለው፣ በመላው ዓለም ስላሉ የተለያዩ ጉዳዮች እዚህ ጋር ሆኖ ትንታኔ ይሰጣል። ራሱ ዳኛ የሆነ ሰው በገዛው ምርጫው የገባበት ጨለማ ነው ይሄ ዓለም። ከአሁኑ ዓለም ሊያድነንም ነው ጌታ ኢየሱስ ክርስቶስ የመጣው። ከዚህ ሁሉ እኮ ነው ምንድን ነው? ከዚህ ሁሉ ነው ምንድን ነው? እንባ ከእንግዲህ ወዲህ አይሆንም የሚል አላነበባችሁ? የፀሐይ ሐሩር ከእንግዲህ ወዲህ አይሆንም የሚል አላነበባችሁ? አላነበባችሁም? የቀደመው ስርዓት አልፏልና የሚል አላነበባችሁ? በዙፋን ላይ የተቀመጠው ሁሉን አዲስ አደርጋለሁ ይላል የሚለውን አላነበባችሁ? የፖለቲካ ስርዓት ለውጥ አይደለም ጌታ የሚያደርገው፣ ሁሉን ነው የሚያድሰው፣ ሁሉን ነው የሚለውጠው። አዎ ሁሉን። ይሄ የሰው ልጅ ጣጣ የሆነውን ነገር ሁሉ፣ በሰው ሕይወት ውስጥ ያለውን እርግማን ያለውን ነገር ሁሉ፣ ስብራት ያለውን ነገር ሁሉ ነው የሚለውጠው። ለዛ ነው ያመንበት ኢየሱስ የሕያው እግዚአብሔር ልጅ ነው፣ እግዚአብሔር ነው፣ ጌታ ነው፣ ሁሉን መለወጥ የሚችል አምላክ ነው። ይሄ ለእግዚአብሔር ክብር ይሆናል ማለት እግዚአብሔር ችግር አድሎ መፍትሄ ሆኖ ይመጣል ማለት አይደለም። እግዚአብሔር ነፃ አእምሮን ፈጠረ። ይሄ ይጠቅምሃል፣ ይሄ ይጎዳሃል ብሎ ነገረው። ለሰው ምርጫ ተወ። አንድ ጸሐፊ ምን አለ? ሰው ነፃ ፍጥረት ነው ማለት ነፃ በሆነበት ማንነቱ በኩል የሚጎዳውን አይመርጥም ማለት አይደለም። የማይጠቅመውን የመምረጥም እንኳ ነፃነት ነው ነፃነት የሚባለው። ግልጽ ነው። አማርኛው ግልጽ ነው። ሁሉ ተፈቅዶልኛል ይላል ጳውሎስ፣ ሁሉ ግን አይጠቅመኝም ይላል። የሰው ልጅ እግዚአብሔር በሰጠው እድል፣ እግዚአብሔር በሰጠው ጸጋ ተጠቅሞ በጎውን ነገር መልካሙን ነገር ሊያስብ ሊያደርግና ሊከተል ይችላል። ደግሞ በተቃራኒው ሊኖር ይችላል። እንዲህ የመሆን አቅም ስለተሰጠው ሰው ነፃ ነው ማለት የሚረባውን የሚመርጥ ነው ማለት አይደለም። በነፃነቱ ተጠቅሞ የገዛ ራሱን ጠላት ሊሆን ይችላል። እግዚአብሔር በሽታን አያድልም። ታስታውሳላችሁ፣ እዚህ ሁለተኛ ቆሮንቶስ 12 ላይ ጳውሎስ ከጤና ጋር የተያያዘ ይመስላል። በሌላ ቋንቋ በሌላ መልእክት ላይ እንደዚህ አይነት ፈተና እንደነበረበት ወይም ችግር እንደነበረበት ሐዋርያው ጠቆም ያደርጋል። ከዚህ ማለፍ ስለማልችል ባለን ጊዜ ይህንኑ ሐሳብ አንድ ሁለት ጥቅስ ጨምሬ እንየውና ትምክህት የሚያስፈልግ ነው አይጠቅምም አለ። ከጌታ ወዳለው ራእይና መገለጥ እመጣለሁ። ሰውን በክርስቶስ አውቃለሁ፣ በሥጋ እንደሆነ አላውቅም፣ ወይንም በሥጋ ከሥጋ ውጪ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለው ሰው ከ14 ዓመት በፊት እስከ ሦስተኛው ሰማይ ድረስ ተነጠቀ።
እንዲህ ያለውንም ሰው አውቃለሁ፣ በሥጋ እንደሆነ ወይንም ያለ ሥጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ፣ ሰውም ሊናገር የማይገባውን የማይናገረውንም ቃል ሰማ። እንዲህም ስላለው እመካለሁ፣ ስለ ራሴ ግን ከድካሜ በቀር አልመካም። ልመካ ብወድስ ሞኝ አልሆንም፣ እውነትን እላለሁና። ነገር ግን ማንም ከሚያይ ከኔ ከሚሰማ የምበልጥ አድርጎ እንዳይቆጥረኝ ትቼዋለሁ። ሐዋርያው እንዴት በጥንቃቄ እንደሚያገለግል! አንድ ሰው አውቃለሁ የሚለው ስለ ራሱ ነው። እስከ ሶስተኛው ሰማይ ከፍ ማለቱን ጠቆም ያደርጋል። ሰው ሊናገረው የማይገባውን የመላእክትን ቃልና ድምፅ ሰማሁ ይላል እና ትምክት የሚያስፈልግ ከሆነ እግዚአብሔር በምሕረቱ ይህንን አድርጓል በእኔ ሕይወት እያለ ነው። ግን ራሴን በተመለከተ ምንም አልመካም። ይሄም ቢሆን ይሄንን በእሱ ሕይወት ያደረገው እንደሆነ ሊከብርበት የሚገባው ጠቆም ያደርግና ምናልባት ያው ከኔ የሚሰማ ከኔ የሚያይ እኔ ከእርሱ እንደተሻልኩ እንዳያስብ ትቼዋለሁ አለ። እኛ ብንሆን ጎልጉለን ጎልጉለን እኛ የተሻልን መሆናችንን አሳይተን አሳምነን ነው አይደል የምናንቀሳቀሰው። አሳምነን አሳምነን cross check አድርገን። ሐዋርያው ግልጥ ያለ ነገር በሕይወቱ ሆኖ ማንም ይሄንን የሚሰማና የሚያይ እኔ የተሻልኩ እንደሆንክ እንዳያስብ ትቼዋለሁ አለ። እንደው ስላነበብኩት እግረ መንገዴን ያነሳሁት ሐሳብ ነው፣ ግን ከዚህ በኋላ ያለውን ነው ማንሳት የምፈልገው። ስለዚህም በመገለጡ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው። ስለዚህ ነገር ከእኔ እንዲለይ 3 ጊዜ ጌታን ለመንሁ። እርሱም ጸጋዬ ይበቃሃል፣ ኃይሌ በድካሜ ይፈጸማልና አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ስለዚህ ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል፣ ስደክም ያን ጊዜ ኃይለኛ ነኝና። እግዚአብሔር ይመስገን። ይህን ማስተዋል ያብዛልን። በክርስቶስ ምክንያት በሕይወቱ ዙሪያ ያለው ሰልፍ ጠቅላላ በመገለጡ ታላቅነት እንዳልታበይ የተሰጠኝ ሾተል ነው አለ። እንደዛ አድርጎ ቆጠረው። ምክንያቱም የክርስቶስ ሲሆን የክርስቶስ ያልሆነው በእርሱ ላይ የሚያደርሰውን ነገር ነው እንዲህ በማለት የሚገልጠው። ግን በዋናነት ላነሳ የምወደው ሐዋርያው እንዲህ አይነቱን ሰልፍና በዙሪያው ያለውን ነገር እግዚአብሔር እንዲያነሳለት ታግሏል፣ ጠይቋል፣ ጸልሏል በጌታ ፊት። ኃይሌ በድካምህ ይፈጸማል ብሎኛል። ስለዚህ ስለ ክርስቶስ በድካም በመንገላታት በችግርም በስደትም በጭንቀትም ደስ ይለኛል፣ ስደክም ያን ጊዜ ኃይለኛ ነኝ። ሐዋርያው እሱ በሚያልፍበት ነገር ጨክኖ እግዚአብሔርን በማክበሩ ለእግዚአብሔር ክብር ያ ነገር እንደዋለ ሲጠቁም እናያለን። ለእግዚአብሔር ክብር የሚውሉ የሕይወት ገጠመኞቻችን እኛ በምናልፍበት መስመር ውስጥ ያሉ የተለያዩ ነገሮች ይኖራሉ። እነዛን ነገሮች እንደ ስጦታ ልንቆጥራቸው እንችላለን። እግዚአብሔር ግን ግምጃ ቤት ኖሮት ችግር አያድልም፣ መከራ አያድልም፣ ሕማም አያድልም፣ ስቃይ አያድልም። እግዚአብሔር መፍትሄ ነው። ይህንን ነው ቃሉ የሚነግረን። እና በሕይወታችን ብዙ ነገር ካለ እነዚያ ነገሮች ከተጣበቅንበት እውነት እንዳይለዩን፣ በልባችን ካለው ወደኋላ እንዳይጎትቱን በእግዚአብሔር ፊት በእምነት በርትተን እንደውም በልባችን ለታተመው እውነት እንደ ማረጋገጫ እንዲሆኑልን በማስተዋል ጌታን ማክበር ይኖርብናል። እግዚአብሔር ጸጋ ያብዛልን። ይገባችኋል የምናገረው ነገር? አንድ የመጨረሻ ጥቅስ ላንሳና መልእክቴ ልደምድም። ዮሐንስ ላይ ወዳለው መልእክት እመጣለሁ። ይሄ አንኳር ሐሳብ ስለሆነ ነው ጊዜ የወሰድኩበት። ከዛ ውጪ እግዚአብሔር በረዳን መጠን በሚቀጥለው ጊዜ እናየዋለን። ሮሜ 8 ላይ ሐዋርያው በሕይወቱ ዙሪያ የነበሩትን ሰልፎች እንዴት ባለ ሁኔታ እንደተረዳቸው ጠቆም ያደርገናል። ሮሜ 8 ከቁጥር 35 ጀምሮ ከክርስቶስ ፍቅር ማን ይለየናል አለ። ጥያቄ ነው። እየሰማችሁ ነው አይደል? ከክርስቶስ ፍቅር ማን ይለየናል? መከራ፣ ጭንቀት፣ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን ይላል። እነዚህ ነገሮች ከባድ አይደሉም? አስጨናቂ አይደሉም? ፈታኝ አይደሉም? ብዙ ሰዎችን ትጥቅ አያስፈቱም? ከመንፈሳዊ ነገር አይጎትቱም? እነዚህ ነገሮች ግን ጥያቄ ይጠይቃል። ከክርስቶስ ፍቅር ማን ይለየናል? ይህን ካለ በኋላ ስላንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። በወደደን በእርሱ ከአሸናፊዎች እንበልጣለን ማለት ምን ማለት ነው? የአሸናፊዎች አሸናፊ ነን ማለት ነው? ምን ማለት ነው? አሸናፊ የተባሉት እነማን ናቸው? እነማን ናቸው አሸናፊዎች? እዚህ ጋር በዝርዝር የተጠቀሱ ነገሮች ናቸው። ብዙ ሰዎችን ትጥቅ የሚያስፈቱ ናቸው እነዚህ። ከአሸናፊዎች እንበልጣለን እኛ የሚገባን ብዙ ኃይል ካላቸው፣ አቅም ካላቸው፣ ሀብት ካላቸው፣ ስልጣን ካላቸው፣ የሆነ ነገር ካላቸው እንበልጣለን ብለን ነው የተረጎምነው። እሱ አይደለም እያለ ያለው። ከላይ የጠቀሳቸው ዝርዝር ነገሮች መከራ ይላል። መከራ ከብዙ ነገር ጋር የሚያያዝ ነው። ጥቅል ነገር ነው። ጭንቀት ይላል። ስደት ደግሞ የተገለጠ ነው። ራብ ይላል፣ የታወቀ ነው። ራቁትነትስ፣ ፍርሃትስ፣ ሰይፍ። እነዚህ ነገሮች ብዙ ሰዎችን ከክርስቶስ ጎትተዋል። በወደደን በእርሱ ከአሸናፊዎች እንበልጣለን ይልና ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። እነዚህ ነገሮች በሐዋርያው ሕይወት ውስጥ ምንድን ነው ያመጡት? እነዚህ ነገሮች ብዙዎችን አሸንፈዋል። በክርስቶስ ኢየሱስ በእግዚአብሔር ላይ ካለ ፍቅር ፈጽሞ ሊለዩ እንደማይችሉ እኔ ገባኝ አለ። ምን ይገባሃል ማለት ነው? በአንተ ሕይወት ውስጥ የሆነ ችግር ኖሮ በእግዚአብሔር ጸጋ ቆመህ በአሸናፊነት ስታልፍ እነዚያ ነገሮች አንዳንድ ሰዎችን ትጥቅ አስፈትተው ሊሆን ይችላል። አንተን አለማስፈታታቸው በጌታ ላይ ያለህ ነገር ምን እንደሚመስል የምታይበት እድል ነው። በኢየሱስ ክርስቶስ በእግዚአብሔር ላይ ካለ ፍቅር ሊለየኝ እንደማይችል ተረድቻለሁ። ጳውሎስ አሁን በእግዚአብሔር ላይ ያለውን ትምክህትና ፍቅር ያረጋገጠበት ነገር ሆኖ ተገኝቷል። ብዙ ነገር በሕይወቱ አልፏል፣ ገብቶኛል። እኔና ጌታ ላንለያይ ተያይዘናል። ብዙ አሸናፊ ነገሮች፣ ትጥቅ አስፈቺ ነገሮች በእኔ ላይ አቅም የላቸው። እነዚህ ችግሮች ጳውሎስ እንደተናገረው በእግዚአብሔር ላይ ያለን እምነትና ድፍረት የሚታይባቸው አጋጣሚዎች ሊሆኑ ይችላሉ። ብዙዎችን ሊያሸንፉ ይችላሉ። ግን በክርስቶስ ኢየሱስ ከእግዚአብሔር ጋር እንዲህ አይነት ፍቅር ካለን እነዚህ ነገሮች የፍቅራችንን ጥንካሬ ለክተው ነው የሚያልፉት እንጂ በፍጹም የሚያሸንፉን አይሆኑም። በወደደን በእርሱ ከአሸናፊዎች እንበልጣለን። ረሃብ ብዙ ሰዎችን ከሃይማኖት አውጥቷል። ሰይፍ ብዙ ሰዎችን ከክርስቶስ ጎትቷል። በጣም ብዙ ሰዎች ማህበራዊ ቀውስን ፈርተው ኢየሱስ ክርስቶስን ትተውታል። በጣም ብዙ ሰዎች ለጥቅም ሸጠውታል። በጣም ብዙ ሰዎች ለክብርና ለዝና ኢየሱስ ክርስቶስ ላይ ወንጀል እየሰሩ ይኖራሉ። እግዚአብሔር በክርስቶስ የገለጠው ፍቅር ገብቶን ከሆነ፣ በትክክል ከእግዚአብሔር ጋር ተገናኝተን ከሆነ፣ እነዚህ ክፉ የሆኑ የምድሪቱ ገጽታዎች በእግዚአብሔር ላይ ያለንን ፍቅርና ትምክህት የምናረጋግጥባቸው ሆነው ያገለግላሉ። ከዚያ ውጭ እግዚአብሔር ችግር አያድልም፣ በሽታ አያድልም፣ ጉስቁልና አያድልም። እግዚአብሔር መፍትሄ ሆኖ ይገለጣል። እግዚአብሔር ጸጋ ይብዛላችሁ።